አዲስ አቁማዳ በአዲስ ወይን ጠጅ ሞልቶ ይፈሳል፣ ከእኔ ወደ ደጅ ያረካል እሱ። እኔ ረክቻለሁ፣ ግቡና ጠጡ፣ ጋብዣችኋለሁ። ሃሌሉያ! እሰይ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ውይ ኢየሱስዬ ስም ይባረክ። አቤት ማማሬ! ዛሬ ደግሞ እንዴት እንዳማረብኝ አያችሁ? አቤት የኔ መድኃኔዓለም። ኢትዮጵዬ እንደምን አደርሽ? እንዴት ከረምሽ? እንኳን አደረሳችሁ። አሁን ዋዜማ ነው አገር ቤት አሁን ተኝተዋል። ሲነሱ ደግሞ አዲስ ዓመት ነው። Oh my God፣ አዲስ ዓመት ነው። እንኳን አደረሳችሁ። መልካም አዲስ ዓመት። መጪው ዓመት የሰላም፣ የፍቅር፣ የመተሳሰብ፣ አንዳችን በአንዳችን ላይ የማንነሳበት፣ አንዳችን ለአንዳችን የምንቆምበት፣ አንዳችን ለአንዳችን ፍቅር የምንሰብክበት፣ አንዳችን በአንዳችን ላይ ያለንን መልካም ነገር የምናፈስበት፣ ከቤታችሁ ወይን የሚጠጣበት፣ ከቤታችሁ በቃ ማር የሚፈልቅበት፣ ከእናንተ ቤት እረፍት የሚመጣበት፣ ሃሌሉያ። ከእናንተ ቤት በቃ ወደ እናንተ ቤት የእናንተ ቤት መሸሻ፣ የእናንተ ቤት ማረፊያ፣ የእናንተ ቤት ሰላም የሚቀዳበት፣ ከእናንተ ቤት ያለው በኢየሱስ ክርስቶስ ስም ትላንትና የነበረው በ2011 ላይ የነበረው ቆሻሻ የዘረኝነት፣ የመጣላት፣ የመሰዳደብ፣ የምናምን የምናምን፣ አለማስተዋል ምናምን፣ የቂምነት ምናምን ነገር ዛሬ በኢየሱስ ስም ከእናንተ ቤት ተጠርጎ ውልቅ ብሎ መልካም አዲስ ዓመት to my beloved Ethiopian people፣ ለምወዳችሁ የብሔር ብሔረሰቦች ባለጸጋ የሆንን የምንድን ነው ምን ልበላችሁ፣ በምን ልግለጻት ይችን ኢትዮጵያ? እናንተ ቆነጃጅት፣ እናንተ መልካም አረጋውያን አባቶች፣ እናቶች፣ ወጣቶች፣ አዛውንት፣ እህቶቼ፣ ወንድሞቼ፣ የሀገሬ ልጆች እንኳን አደረሳችሁ። ኢትዮጵዬ እንኳን አደረሰሽ። This is አገልግል። አገልግል እንግዲህ አገልግል የማያውቅ አለ? የለም። በጣም ከምወደው ነገር አንዱ አገልግል ነው። አገልግል በጣም እወዳለሁ። አገልግል ለእኔ like sometimes I don't know why፣ እንዴት እንደማስበው ባላቅም፣ ላይሆን ይችላል። እኔ ግን በእንደዚህ ነው። አገልግልን ሳስብ ፍቅር አስባለሁ። Romantic ነገር ይመስለኛል አገልግል። ምክንያቱም በፈረንጅ ሀገር፣ በፈረንጅኛ ማለት ነው፣ ፈረንጆች ወደ family ያቸውን ይዘው ወደ መናፈሻ ወደ ምናምን ወደ beach ሲሄዱ፣ ብቻ በቃ የሆነ vacation ሲሄዱ አንዳንድ ነገር pick አድርገው የሚበሉት snacks ምናምን ምናምን የተታሸገ ምግቦቻቸውን ከ store ኦቻቸው ገዝተው በ pack በእንትኖቻቸው፣ በቦርሳዎቻቸው፣ በምናምናቸው አድርገው ይሄዳሉ። ደግሞ መንገድ ላይ የሚጠጡት ወይ ውሃ በ ice packet አይደለ pack ምናምን በዚህ ቦርሳ ገዝተው በበረዶ ማስቀመጫ አድርገው ይዘው ይሄዳሉ። እኔ ደግሞ እንደ እውነት እውነት የሀገሬ ፍቅር፣ ኢትዮጵያ love you እኮ፣ so beautiful እኮ፣ ከስልጣኔ በፊት የሰለጠንሽ ምድር እኮ ነሽ አንቺ የኔ ቆንጆ። እቺ አገልግል ምግብ ተደርጎባት ከዘመድ ጋር ብትሄዱ፣ ያፈቀራችሁት ጋር ብትሄዱ፣ get together ቢኖርባችሁ፣ hangout ብታደርጉ፣ ከፍቅረኛ ጋር ብትወጡ፣ ከቤተሰብ ጋር ብትወጡ በዚች አገልግል ዶሮ ወጥ ተሞልቶ ፍትፍት ተደርጎ ተፈትፍቶ እናቶቻችን በዚህ ሞልተው ለቤተሰቦቻችን፣ ለአባት፣ ለልጆች፣ ለሚወዱት አድርገው አዘጋጅተው የሚያደርጉበት ናት እና so beautiful። እና አገልግል በጣም ነው የምወደው። አገልግል እንስራችን አይደለ? እንስራችን ውሃ የምናቀዘቅዝባት አይደለች እንዴ? እና we are unique እኮ፣ unique እኮ ነን አይደለ? Unique እኮ ነን። ኦ ኢትዮጵዬ እንዴት እንደምወድሽ ብታውቂልኝ፣ እንዴት እንደማከብርሽ ብታውቂ ኢትዮጵያ፣ እናንተም ማለት ነው የምትሰሙኝን ሁሉ how much I love you። እግዚአብሔር ምስክሬ እኮ ነው። እንዴት አይነት እኮ sweet እንደሆናችሁ ብነግራችሁ ያለኝ ሰው ፎቶ የላከልኝ ምላሴ ቆረጥ ብል በአዲስ ዓመት ያንተ ምላስ ተቆርጦ እየደማ ቤት ውስጥ የሚያኮርፉት ትቼዋለሁ። መቼም I forgive you. I love you too. I love you too. እና አይደል አይደለ? እና እኛ የፍቅር ሰዎች ነን። We are so sweet እኮ፣ beautiful እኮ ነን። እግዚአብሔር ምስክሬ አላምርም እኔ?
ባጭሯ ፀጉሬ ላሳድጋት እንዴ እና ዘርፈፍ ብዬ እንደዚች አርጌ ሹሩባይን ጣል አድርጌ፣ አቤት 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 ማማራችን እኮ! ውይ ቆይ ቡና የቀዘቀዘ እየጠጣው ዛሬ ብዙ የምንለው ነገር አለ እና እናንተም ትደውላላችሁ፣ ቁጥር ይሰጣችሁና ደግሞ ትደውላላችሁ። እንኳን አደረሳችሁ እንላለን። ቡና የቀዘቀዘ ይቅርታ በጣም። ዝም ብዬ እዘምራለሁ፣ ለእኔ የሚያስብ ጌታ አግኝቻለሁ። ነገርን በሱ እረማመዳለሁ፣ በከፍታ ላይ እቀመጣለሁ። ኢየሱስ ያድናል። ቡና አላፈላችሁም እንዴ? አንዳንዶቻችሁ ጋር ሌሊት ነው አይደል? ቀጭን አይደለም ወፍራም ነው ቡናዬ። እንትን እኮ እንዳልወስድባችሁ ብዬ ነው። እዚህ ጋር ቁጭ ብሎ ቡና እየቆሉ ምናምን እያፈላው time ኣችሁን ወስድባችኋለሁ እኮ ብዬ ነው እንጂ ባለሙያ ነኝ ቡና ሳፈላ። ቆይ አንድ ቀን ሽሮ ወጥ እየሰራው ሽሮ ወጥና ከዚያ በፊት ነግሬያችሁ ባለሙያ ነኝ። ሽሮ ወጥና ቡና ላይ ባለሙያ ነኝ እና እጣን እንደገና ላጨስ፣ እጣን ላጨስ። ቆይ ወይ አንድ comment አንብቤ ትልቅ ሰው ናቸው መሰለኝ። ለምንድን ነው እየበላሽ የምታዋሪን? Disrespect ነው ብለዋል። እና በእውነት disrespect ላደርግ አይደለም። እኔ እየተጫወትኩኝ ከእናንተ ጋር እያወራው በኢየሱስ ስም በኢየሱስ ስም ብዬ ነው ያጨስኩትኝ። እንግዲህ እኔ ከእጣን ጋር ከምናምን ጋር ምንም አይነት ምናምን እንደሌለኝ መቼም መቼም ታውቃላችሁ። እናንተም ስም አታጠፉም አይደለም? ስም አታጠፉም። በጣም ነው የሚታያችሁ። ወደዚህ እናደርግ ያማሙቃል ብዬ ነው። እና የኔ ድፎ ዳቦ ይሄ ነው። እንብላ እውነት እና disrespect አይደለም። ደስ ይለኛል እየበሉ relax እያደረጉ እየጠጡ የሆድ የሆድ መጨባበጥ ደስ አይልም? እኛ ባህላችን እንደሱ አይደለ? ቆሎ ቆርጠም እየተደረገ ቡና እየተፈላ እየተጨዋወትን የሆድ የሆዳችንን እያወራን this is our culture። ይገርሞታል። የተቀየሙኝ አባት ትልቅ ሰው ሊሆኑ ይችላሉ፣ ላይሆኑ ይችላሉ። እኔ ግን አክብሮቴ እንዳለ ይሆንልኝና የሀገሬን ባህል ጨዋነታችንን መናገር እንጂ እንዴት እንደምወዶትና እንደማከብሮት እንዲያውቁልኝ እፈልጋለሁ። ከማንም በላይ ሀገሬን አከብራለሁ፣ ወዳለሁ። ህዝቤን በጣም ነው የምወደው። በኢየሱስም ጭሱ ትንሽ በዛው ለዚህ ይሁን እና ጭሱ በዛና ወይያጉ አይታይም ይሸፍናችኋል ብዬ ነው እንደዚህ ልሸፈን። Okay አልሸፈን። እሰይ አቤት መጣፈጣችን እኮ! አይ ኢየሱስዬ እንኳን ኢትዮጵያን ፈጠርክልን፣ ስምህ ይባረክ። እስቲ ቆይ ላመስግነው አባታችንም። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በኢትዮጵያ ምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ኢየሱስ ያድናል። እና አባታችን የተባረከ ይሁን። የእግዚአብሔር ሀሳብ ፍቃዱ በእናንተ ቤት፣ በቤታችሁ፣ በኢትዮጵያ በምድራችን ላይ ይሁን። አሜን አሜን። እና እናንተ የሀገሬ ውቦች፣ እናንተ ቆነጃጅት፣ እናንተ ጎልማሶች፣ እናንተ አዛውንቶች፣ ህፃናት፣ የምታምሩ beautiful Ethiopian people ደህና ናችሁ ወይ? አዲሱ ዓመት እንዴት ይዟችኋል? እየገባ ነው አይደል? ደስ ይላል። የሚገርማችሁ በቃ ጭሱን አልቻልኩም። ካልቻ እንደዚህ ካላየው አይመቸኝም እና ትንሽ በዛብኝ። የሚገርማችሁ እንትን አምጥቼ ለፀጉሬ አደይ አበባ አምጥቼ እኔ ትቼው ልውረድ እንግዲህ ምን ላይ ይስረቁኝ ከ plane ላይ መድኃኒዓለም ይወቅ አላገኘሁትም። በእውነት I feel አዝኛለሁ በጣም። ማታ አደይ አበባ አምጥቼ ነበር የሚገዛው አላረ ሀገር ቤት አምጥቼ ነበር እና ቆንጆ ቆንጆ አደይ አበባ እናምራለን። እኛ እኮ ነን። ኡፍ እንዴት ልንገራችሁ ስለራሳችሁ እናንተ እነማን እንደሆናችሁ እንዴት አባቴ ልንገራችሁ። እናንተ ቆንጆዎች ናችሁ እኮ እነ ቆንጆ። ዛሬ ከፈለጋችሁ ስልክን መደወል መብታችሁ ነው። ቁጥሬን አውቀዋለሁ። ቆይ እስኪ እዚህ ላይ ልፈልገውና ከዚህ በፊት ቁጥሬን የምታውቁ ሰዎች እስቲ ጻፉልኝ። እሱ ላይ አላውቀውም ቁጥሬን በቃሌ። እዚህ ውስጥ ከገባው ደግሞ disconnect አደርጋለሁኝ እና ላለበለዛ በ Messenger በፌስቡክ Messenger እንድትደውሉ እዚህ ጋር እንትን አደርጋለሁ። እየደወላችሁ እንኳን አደረሳችሁ ማለት ትችላላችሁ። እኔን መመረቅ ትችላላችሁ። እስኪ መርቁኝ፣ ምን አለበት? እኔ የታችሁ ያልተመረኩ ማን ይመረቃል? FB Messenger እና ጥያቄ መጠየቅ ትችላላችሁ። Thank you so much flower እየላካችሁልኝ I love you ለምትሉኝ የኔ ፍቅር ለምትሉኝ you are my love too። እግዚአብሔር ምስክሬ ነው። እኔ ጌታ ኢየሱስ ምስክሬ ነው። እንዴት እኮ እንደምወዳችሁ አትማሉ ይላል መቼም የእግዚአብሔር ቃል። እኔ እኮ ለእናንተ ያለኝ ፍቅር ኢየሱስዬ ሽንገላ ይመስላል አይደል? አዎ ድውል አሁን ቆይ download እያደረገ ነው Messenger እና እየደወላችሁ ደስ ያላችሁትን ምን አላችሁ? ቁጥሬን የምታውቁ ሰዎች እዚህ ላይ ጻፉላቸው። ከዚህ በፊት የምንደውልበትም የምደውሉበትን አሁን ከሀገር ቤት መምጣቴ ነውና በቃል ያላቀው ረስቼዋለሁ። እና ዛሬ አንዳንድ ነገር እናወራለን እየበላው እናንተም እየበላችሁ የሚበላ የለም ያዙ እስቲ እስኪ የሆነ ነገር ያዙ። ይሄ ዳቦ አይደርሳችሁ እንግዲህ አፈር ስሆን እንደ አፈር ስበላ የሆነች ነገር እስቲ ያዙና አፋችሁ ላይ አድርጋችሁ እየበላችሁ እንጫወት። የወደ ወዳችንም ሁለተኛ ጥፋት አናጠፋም እኛ ኢትዮጵያውያን። ሁለተኛ ማንም ሰው አይፎግረንም። ጌታ ምስክሬ ነው። እና ቅን ነው የምናስበው። አሁን ቅን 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 I love you ስትባሉ ለምንድን ነው I love you ያለችኝ? ምን አስባ ነው? የሆነ ነገር እኮ ፈልጋ ነው ከኔ። ምን እንዴ የጠመመ ነገር ከእናንተ ይራቅ በኢየሱስ ስም። እንትና ስጦታ ምን ነው አንድ ነው የሚሰጠው ለሰው ስጦታ ምን ነው ሶስት አራት አመጣችልኝ? የሆነ ነገር እኮ ፈልጋ እኮ ነው። አሁን እሷን ተቀብዬ ነገ የሆነ ነገር እኮ እጥፍ እንድከፍላ ፈልጋ እኮ ነው ስጦታ ያመጣችልኝ። ከዚህ አስተሳሰብ ጌታ ኢየሱስ ይኸው ከጭንቅላታችሁ ውስጥ ይሄንን የቆሸሸ ነገር ይውሰድላችሁ። ውይ አንቆኝ ነበር ዳቦ። ሰይጣን ክፋቱ ስመርቃችሁ። ከእንግዲህ በኋላ እኛ ኢትዮጵያውያን በዚህ እንታወቃለን፣ በቅንነት። ከዚህ በኋላ እንትና ይሄ ተረት በኢየሱስ ክርስቶስ ስም ከኛ ጋር ይነቀል። ሶስት ጊዜ ሰላምታ አንዱ ለነገር ነው። ደህና አደራችሁ ትዬ ከሌ ይላሉ የነማማ ጎረቤት። ምላሽ ካላገኙ ቤቶች ሰው አለ እንደዚህ እንደምን አደራችሁ ይላሉ። Maybe አጉረምርመው እነዛ መልሰው ሊሆን ይችላል። ሶስተኛ ጊዜ ሰላም ሲሏቸው ሌላዋ አሮጊት ከዛ ምን ነው ዝም ብለሽ ሰላም አልሽ? ሶስት ጊዜ ሰላምታ አንዱ ለነገር ነው። ከዚህ አመለካከት ይሄንን አመለካከት በኢየሱስ ስም ከምድራችን ላይ እግዚአብሔር ያንሳልን፣ ያንሳልን። በቃ እኛ 10 ጊዜም ሰላም እንላለን። በቃ በቃ ፍቅራችንን እንገልጻለን እንገልጻለን። I love you and I love you። ሰው ይቅርታ ሲላችሁ ደግሞ የሆነ ነገር እኮ ፈልጎ ነው፣ ሊያጣምም እኮ ፈልጎ ነው፣ እንትን ሊወስደን እኮ ነው። ከዚህ አመለካከት በኢየሱስ ክርስቶስም እግዚአብሔር ከቤታችሁ፣ ከልጆቻችሁ፣ ከትውልዳችሁ ላይ ይንቀልላችሁ። ከእኔም ቤት ካለ ማለት ነው። አሜን አሜን። አዎ በእውነት እግዚአብሔር ምስክሬ ነው። በአዲሱ ዓመት ጥንቅቅ ያለን፣ በቃ ክሽን ያለን፣ ቤታችን የተከሸነ፣ እንደ ወጣችን ዶሮ ወጥ ስንሰራ ክሽን አይደል የምናደርገው? በአገልግላችን በምናምን ስና ክሽን ብላ ጥፍጥ የምትል ወጥ እንደምንሰራ ኑሯችሁ የተከሸነ ይሁን። ቤታችሁ ክሽን ያለ፣ ትዳራችሁ የተከሸነ፣ ዝርክርክርክርክ ያላለ፣ በቃ ይሄ እንደ ሰነፍ ሴት ወጥ ስትሰራ መሬቱ ወጥ በወጥ፣ ግድግዳው ወጥ በወጥ፣ ሰፈሩ ወጥ በወጥ፣ ምናምኑ ወጥ በወጥ እንደሚሆንባት እንደ ሰነፍ ሴት አትዝረከረኩም። በጌታ በኢየሱስም እንደ ባለሙያ ሴት ጥንቅቅ ያላችሁ፣ ጽድት ያላችሁ፣ ከድስታችሁ ወጡ ተንተክትኮ፣ ሾሮዋችሁ እንኳን ተንተክትኮ ከድስታችሁ አልፎ ወደ ደጅ እንዲች እንዳይረጭ እስኪሆን ድረስ እግዚአብሔር አምላክ ኑሯችሁን ክሽን ያለ ያድርገው። ልጆቻችሁ የተከሸኑ ይሁኑ። በቃ ትዳራችሁ የሚጣፍጥ፣ ተበልቶ የማያልቅ። በእውነት ይኸው አንዳንድ ወጥ እኮ በልታችሁትም እንዲህ ድስቱ ይጠረግ። እኔ እንደውም በጣም በቃ እንትን ወዳለሁ። ይሄ ተጋቢኖ የሚባል የትግሬ ሽሮ በጣም ነው የምወደው እና የልጅነት በጣም ጓደኛዬ ኤርትራዊ ናት እና እናቷ ኤርትራውያኖች ናቸው እና እኛ ትምህርት ቤት ስንሄድ፣ ወደ ትምህርት ቤት ስንሄድ እነሱ ቤት ማታ ሽሮ በልተው ከሆነ በጣም ስለሚያውቁ ሽሮ እንደምወድ የድስቱ ፍቅፋቂ እንኳን ባይቀር መብላት ፈልጋለሁ። እነሱ ቤት በልቼ ድስቱን እንጥረግ ብያት ነው የምንበላው። በጣም ነው ደስ የሚለኝ የትግሬ ሽሮ ትክትክትክ በጣም ረጅም ሰዓት ስለሚያንተከትኩት፣ ረጅም ሰዓት ላይ ስለሚቆይ በጣም እሳት ይመታውና ድስቱ ከስር ሊይዝ ይችላል ምናምና ይጣፍጣል። በልታችሁት በልታችሁት አትጠግቡም። የእናቴ ዶሮ ወጥ እንደሱ ነው። የእናቴ በእውነት እናትሽን አሞቀሽ ናት። እኔ ዶሮ ወጥ ከእናቴ የሚበልጥ ያለም አይመስለኝም። ብዙ እናቶች ባለሙያዎች ናቸው። እኔ ስለ እኔ ነው የማወራው፣ የእናንተን እናት እንትን እያደረኩ አይደለም። እና እነሱ ቤት አሁን ሽሮ ወጥ ሲቀም እጄን እስክልስ ድረስ ወይኔ ሳልጠግብ ሁሉ ድስቱን ፈቅፍቀው ድስቱ ውስጥ አለ ሁሉ እላለሁኝ። እና ልላችሁ የፈለኩት ምንድነው፣ በቃ የእናንተ ትዳር የሆነ በልታችሁት ኧረ በቃኝ የምትሉት አይደለም። የእናንተ ቤት ኑሮ ጎረቤቶቻችሁ መጥተው እናንተ አውርታችሁ ኧረ በቃኝ አይበሏችሁ። በኢየሱስ ክርስቶስም ስታወሩ የምትጣፍጡ ጥፍጥ በቃ የምትጣፍጡ ታውቃላችሁ። የሚጣፍጥ ኑሯችሁ፣ የሚጣፍጥ ልጆቻችሁ፣ የሚጣፍጡ፣ የማትጠገቡ፣ ከአፋችሁ የሚወጣው ነገር ያልተዝረከረከ አዲስ ዘመን በዚህ ነው የምመኝላችሁ። ያልተዝረከረካችሁ፣ ቅንነት የምታስቡ ሰዎች፣ በክፉ የመጣውን በመልካም ቀይር ተብሎ የእግዚአብሔር ቃል ይላል። በክፉ የመጣውን በመልካም ለውጠው። አዎ፣ ለምን መሰላችሁ? እናንተ powerful ናችኋ። በዛ ላይ ኢትዮጵያዊ ናችሁ። የቃል ኪዳን ሕዝብ ናችሁ። እግዚአብሔር የመረጣችሁ፣ በእግዚአብሔር የተወደዳችሁ ሕዝቦች ናችሁ። ነን ነኝ እና እኛ ምን አይነት ህዝቦች ነን መሰላችሁ? ቅን ነገር እንደምናስበውና እንደምናደርግ እንደምናወራው የሚሆንብን ሰዎች ነን። ሰው እንደ እግዚአብሔር በእግዚአብሔር አምሳል የተሰራ ከአንደበቱ የሚወጣው ቃል ራሱ ተመልሶ እንደዛ ነው የሚሆንበት። ዝርክርክ ያለ ነገር የሚያወራ ሰው ቤቱ ብትሄዱ አምላኬ ምስክሬ ነው። የሚሳደብ ሰው፣ ዝርክርክርክ ያለ ሰው ቤቱ ብትሄዱ የቆሸሸ ነው። ቆሽሽ ማር ቤቱ ቆሻሻ ነው። ሶፋ ተዝረከረከ ምናምኑ ቆሻሻ ይበዛዋል። ከአፉ የተዝረከረከ ሰው፣ የጸዳ ሰው እግዚአብሔር ምስክሬ ነው። ለአፉ እንትን ያበጀ ሰው፣ ቋንቋ የሚጣፍጥ ሰው ቤቱ ብትሄዱ ይጣፍጣል፣ ቤቱ ያምራል፣ ኑሮው በሁሉ ነገሩ ነው የሚጣፍጠውና እግዚአብሔር ዛሬ ከእናንተ ቤት የተዝረከረከ ትርፍ የሆነ ነገራችሁን ዛሬ አምላኬ እግዚአብሔር በመለኮት ኃይሉ ከእያንዳንዳችን ከኔም ቤት ከእናንተ ቤት የተዝረከረከ ነገር እንደው ልቅም አድርጎ ጥርግ አድርጎ ከቤታችን ያውጣ እና ጽድት ኩልል ያለን ኢትዮጵያዊ፣ ጽድት ያለን በዓለም የምንታይ፣ ዓለም በቃ መጡልን ሊያተርፉን መጡልን ምን ሊሉ ይሆን ተብላችሁ የምትጠበቁ፣ ከአንደበታችሁ የሚወጣው ቃል የሚጣፍጥ ጥፍጥ በሉልኝ የኔ ውድ ኢትዮጵያን ወገኖቼ። እና ዛሬ የጎንደር ልብስ ነው ለብሼ የመጣሁት እና ይሄ ልብስ ኦሮሞን ማንም ሊከለክለው አይችልም። ኦሮሞ ይለብሳል፣ ትግሬም ይለብሳል። ሁሉም ይሄ የኢትዮጵያዊ ነው። ይሄ የኢትዮጵያዊ ልብስ ነው። በቃ የኢትዮጵያዊ ማንነታችን ነው። አሜን። ማንነታችን ነው። ኢትዮጵያዊ ነን። በቃ this is ኢትዮጵያ እና I love you። አንዲት እህት በዚሁ አንዲት እህት ጥያቄ ጠይቃኝ ነበር። Too young ናት፣ በጣም young ልጅ ናት እና አንድ ነገር voice mail ተወችልኝ እና ስሰማት እንግዲህ እናት ነኝ እንደምታውቁት፣ እኔ ከእናትም አልፌ አያት ሆኛለሁ። I'm so beautiful እኮ አይደል? ቆንጆ አይደለ? ቆንጆ አያት አይደለሁ? እስኪ አምር የለ? አዎ። እና አንዳንዶቻችሁ ቆንጆ ነኝ አትበይ ሰው ይበልልሽ። ለምንድን ነው የሚልልኝ? እኔ ቆንጆ ነኝ፣ ጥንቅቅ ያልኩ ቆንጆ እና እኔ ለእኔ ሳልመሰክር ሌላ መስካሪ ምን አስፈለገኝ? እና እኔ ምላት ልጅቷ ስትነግረኝ I feel አዘንኩኝና ግን ይህንን በአመት በዓል ቀን አይነገርም ብዬ ላልፈው አልፈልግም። ለምን መሰላችሁ? በአመት በዓል ይነገራል። ይሄ ይነገራል በአመት በዓል፣ ምክንያቱም ልጅቷን ላተርፋት ስለምፈልግ እናት ስለሆንኩኝ ማለት ነው። እና እንደዚህ ያለችኝ፣ ሰብሊ፣ እኔ ልጃገረድ ነኝ፣ ትንሽ ልጅ ነኝ፣ ገና ወደ 20 ዓመት መግባቴ ነው። የማፈቅረው ሰው ደግሞ ባለትዳር ነው፣ የልጆች አባት ነው። አሁን አፈቅረዋለሁ፣ እወደዋለሁ ሰውየው። እኔ ግን still ልጃገረድ ነኝ። እሱ ደግሞ ሁሉም ነገር ነው የሚያደርግልኝ፣ የማያደርግልኝ ነገር የለም። የምኖረው ለብቻዬ ቤት ተከራይቼ ነው የምኖረው። እና ይሄ እንግዲህ እሷ የጠየቀችኝ ጥያቄ ነው የምነግራችሁ። ቤት ተከራይቼ ለብቻዬ ነው የምኖረው። እሱ ደግሞ አሁን እኔ ጋር በመጣ ቁጥር ሁል ጊዜ የሚጠይቀኝ አብረን እንድንተኛ ነው። እኔ ደግሞ እፈራለሁ። አይ አብሬክ አልተኛም እለዋለሁኝ። እንደሱ ስለው እና እንድንለያይ ስጠይቀው ያለቅሳል። እያለቀሰ እኔ ያላንቺ መኖር አልችልም ብሎ ይለኛል። እና እኔ ግራ ገባኝ ሰብሊ፣ እሱ ባለትዳር ነው። እንዴት ልጃገረድነቴን ለእሱ አሳልፌ ልስጥ? ፈራሁ። ምን ትመክሪኛለሽ? ወይ መድኃኒዓለም! የኔ ቆንጆ፣ ወንድ ልጅ እንኳን ልጃገረድ ሆነሽ አግኝቶሽ ቀርቶ፣ እንኳን ልጃገረድ ሆነሽ አግኝቶሽ ቀርቶ፣ ልጃገረድ ባትሆኚ አንድ አረጀት ያሉ ሴትዮ በሆነ አጋጣሚ ተዋወቃቸው እንበል። Example ነው። ሁሉንም ወንድ እያልኩኝ አይደለም። አሁን እንደዚህ አይነት ተዋወቀ እንበልና ሴትዮዋን የሆነ ነገር ወደደ። የሆነች ሴትዮ በቃ እኔ ላደርግ ሴትዮ፣ እኔ ሴትዮ ነኝ፣ በትክክል ሴትዮ ነኝ። እኔ የልጅ ልጅ ያየው ሴት ነኝ። አሁን እኔ እንኳን አንቺ ልጃገረዷ፣ እኔ በራሴ example ልስጥሽ። እኔ ሰብልዬን አንድ ወንድ ተገናኘን በሆነ አጋጣሚና ከዛ በኋላ ጓደኝነት ጀመረን እንበል። ከዛ አይ በጋብቻ ካልሆነ ከዛ በኋላ አይቻልም፣ እኔ አልተኛም ምናምን ነው፣ አንተ ደግሞ ትዳር አለ ዞር በል ብለው ለአንቺ እንዳለቀሰው መሬት ላይ ተንፈርፍሮ አይደለም በቃ በረኪና ጠጣለው ምናምን ጠጣለው፣ መኪና ስር ሁሉ እገጫለሁ፣ ለአንቺ መኖር አልችልም እኔንም ይለኛል። ከኔም በላይ ያረጁትን ሰዎች ይላል። ወንድ ልጅ ከፈለገ እስከ ምን ድረስ መሰለሽ የሚያለቅሰው? እስኪተኛ ድረስ። ወንድ ልጅ መሸነፍ አይፈልግም። አልፈልግህም መባል አይፈልግም። ወንድ ልጅ ሞቱን ቢሞት ይሻለዋል። በአንዲት ሴት አልፈልግም ተብሎ የመጀመሪያ እየጠላት እንኳን ቢሆን አልፈልግህም ካለችው መቃብር ቢገባ ይሻለዋል። አልቅሶም ይሁን ምንም እጁ ማስገባት ነው የሚፈልገው። የኔ ትንሽ ልጅ፣ አንቺ ቆንጆ ኢትዮጵያዊት ቆንጆዬ ልጅ፣ እኔ የምመክርሽ ይሄንን ነው። አንቺና በእንደዚህ አይነት ውስጥ ላላችሁ ልጆች፣ ትንሽ ልጆች፣ ወጣት ልጆች፣ ትልልቅ የምትሆኑ ከ relationship ካገባ ሰው ጋር ከሰው ባል ጋር መተኛት አንድ ኃጢአት ነው። ሁለተኛ አይፈልግሽም። ሚስቱን ሲያገኛት ከዚህ በላይ ተንፈራፍሮ ሚስቱን ለብቻዋ በሌላ ሰው interview ብታስደርጓት ከዚህ በላይ እንደውም ላንቺ ከሆነው በላይ ተንፈራፍሮ ተንፈራፍሮ መሬት ተኝቶ አልቅሶ ያላንቺ መኖር አልችልም ብሎ እንባው የአዞ እንባ አልቅሶ አልቅሶ ሚስቱን ያገባ ሰው ነው። ሚስቱ ያ ለአንቺ የሚነባው ለቅሶ የአዞ እንባ ነው፣ የውሸት ነው። የአንቺን ገላ እስኪያገኝ ነው፣ በአንቺ እስኪረካ ድረስ ነው። የአንቺን ሴትነት እስኪያገኝና በሴትነት እስኪጫወት ብቻ ነው እንጂ ለሚስቱ እንደሱ ነው ያን ያለቀሰላት። ለሚስቱ እንደሱ ነው ያለቀሰላት። እንደውም እኮ ፈርሞላታል። ለአንቺ እኮ አልፈረመም። ለእሷ ፈርሞ ሚስቴ ያላት ወንድ ልጅ ሚስቴ ብሎ ከፈረመ he's in love፣ በጣም ሲያፈቅር ብቻ ነው። እኛ ልንፈርም እንችላለን። እኛ ትንሽ ሞቅ ሞቅ ካለን ሰርግ ከሆነ ከሰው ማፍ ከመድኃኒዓለም እድሜም ሳይሄድ ከሰው ማፍ ብለን ልንፈርም እንችላለን። ወንድ ልጅ ግን ጥግ ድረስ ፍቅር ካልያዘው አይፈርምም። አለበለዛ ሊጠቀምባት ከሆነ ወይ እንግዲህ በዘመነኛው ከአንዱ ሀገር አንዱ ሀገር ለመሸጋገር ካልሆነ በስተቀር። እና የኔ ቆንጆ ሰውዬው አይፈልግሽም። ሲያለቅስ ውሎ ሲያለቅስ ራሴን እገላለሁ ምናምን ካለ ገመድ ገዝተሽ ብትሰጪው፣ በረኪና ብትሰጪው ሰውዬው አይጠጣውም። ውሸቱን ነው፣ ውሸቱን ነው። ስጪው እያልኩሽ አይደለም መቼም በረኪና gift እንዳትሰጪው እና በገላሽ ላይ ተጫውቶ ነገር ሊያስለቅስሽ ነው። ዛሬ እሱ የውሸት አልቅሶ አንቺን ግን ዘላለም ሊያስለቅስሽ ነው። እና ከሰው ባል ጋር፣ ከልጆች አባት ጋር እንዲች ብለሽ ምንም አይነት ፍቅር አይደለም የያዘሽ፣ አንቺንም ልጅ ስለሆንሽ ነው፣ ስለ ፍቅር ስለማታውቂ ነው። እና ከኩዮችሽ ጋር ብትፋቀሪ እኔ እመክርሻለሁ። እሺ፣ የሰው ባል አይደለም፣ ያለ እኩያችሁም አትዋሉ፣ ከኩዮቻችሁ ጋር ዋሉ። እና ከኩያ ጋር ያለ ፍቅር፣ በእድሜ ያለ ፍቅር፣ የማይተካ ፍቅር፣ sweet የሆነ ፍቅር፣ የእውነት ነው የምነግራችሁ። ከእኩያ ከእድሜ አቻችሁ ጋር ተፋቅራችሁ በተመሳሳይ ቋንቋ እያወራችሁ "I love you፣ እወድሻለሁ እኮ" ያላ የእውነቱ ነው፣ የእውነቱ ነው የሚወድሽ። በአንቺ እድሜ ያለ ልጅ ካፈቀረሽ የእውነቱ ነው። እሱ አሁን ሽንገላ፣ ሌብነት ምናምን ውስጥ ገና አልገባም። ገና ይሄ game ውስጥ አልገባም። ገና ሴት ማማረጥ ላይ አልገባም። የእውነት ፍቅር ሲይዘው ነው ለአንቺ ማስቲካ ገዝቶ ለአንቺ ምናምንና ቆንጅዬ የሚሰጥሽ ገንዘብ ከአንቺ ውበት አይበልጥም። መኪና ነድቶ የማያውቅ ሰው መኪና ቤትና መኪና የ success፣ ምንድን ነው የሚባለው፣ የስኬት ጥግ ነው የሚመስለን። ስትደርሱበት ግን nothing። ባልም ስታገቢ nothing ነው። የሚገዛልሽ ቅራቅንቦ ጥብቆም ይሁን ወርቅ ይሁን ቤት ይሁን መኪና ሆነ ምንም አንቺን የሚተካ ነገር የለም። ያንቺን ድንግልና የሚተካ ገንዘብ የለም። ያንቺን ድንግልና የሚተካ ፍቅር ነው። እሱንም እውነት የሆነ ፍቅር፣ ትክክለኛ የአንቺ ባል። እና ከሰው ባል ጋራ እንዲች ብላችሁ እንዳትማግጡ፣ እንዳተኙ። ከፈለገ ይንጠልጠል፣ ከፈለገ ይቅርታ በአዲስ ዓመት እንደዚህ ያልሽ ብላችሁ እንዳትቀየሙኝ። ከፈለገ እኔ በሴት ልጅ በትንሾች በተለይ ትንንሾቹን በተለይ cheat የሚያደርግ ወንድ ከፈለገ መብቱ ነው። ልጆቹና ሚስቴን አስቀምጬ ካላንቺ በቃ መሞቴ ነው፣ ያላንቺ ሰው የለም፣ ፍቅር ይዞኛል፣ ልንጠለጠል ነው ካለ በአዲስ ዓመት ገመድ gift ስጡትና ይንጠልጠል ከፈለገ። I'm sorry፣ ይሄንን ስል አትናደዱብኝ። ሰው ይሙት ማለቴ አይደለም። እና እንደዚህ አይነት የወረዳችሁ ወንድሞቻችን እባካችሁን ሚስቶቻችሁን ዞር እያላችሁ ለመመልከት ሞክሩ እስቲ። ሚስት የምትባለው ቤት ውስጥ አርግዛ ተቀምጣ አንተ መንደር ለመንደር እየዞርክ ሀገር ለሀገር እያካለልክ የዛችን ያችን ያችን ከምታይ በአዲሱ ዓመት የዛ ቤት ውስጥ ያለችው እርጉዟ ሚስትህን ለአንተ ብላ ደግሞ አንተ መውለድ ሳትችል አንተ ማህን ሆነህ አንተን አግብታ ማርገዝ ሳትችል አንተ ቤት የተቀመጠች እድሜዋን በሙሉ ለአንተ ፍቅር የተገዛች ሴት በአብዛኛው መሀን ወንድ እንጂ ሴት አይደለችም። እሷ ላይ የምትማግጥ በተፈጥሮም እሷም ላትጸንስ ትችላለች፣ ግን life ዋን ሰጥታ ከአንተ ጋር ተጣብቃ የኖረች ሴት፣ እሷ ላይ የምትማግጥ ወንድ እባክህ ወደ ቤት ተመለስ እላለሁ። የምትማግጡ ሴት እህቶቻችንም ወደ ቤታችሁ ተመልሳችሁ እስኪ ቡና አፍሉ። በእውነት እስኪ አፈር ስሆን እጣኑ አለቀ እንዴ? እንደገና ቆይ እስቲ ላጭስበት ደግሞ። እግዚኦ ማረነ ክርስቶስ። ወይ እጣን ነው ቤት የሚያሟሙቀው፣ እጣንና ቡና እና ነገር ያለ ቡና አያምርም ብዬ ነው። እና አንቺ ቆንጅዬ እንዴት ብለሽ እግርሽ እንዳታነሺ፣ እንዴት ብለሽ አንቺ ቆንጆ ነሽ። ይኸውልሽ እንኳን ዛሬ ትንሽ ልጅ ሆነሽ ልጃገረድ ሆነሽ ቀርቶ አይደለም፣ ራሷን የጠበቀች በየትኛውም የእድሜ ክልል ያለች ሴት አቻዋ ሰግዶላት ነው የሚያገኛት። ሴት ምንድና መሰለች? ቆንጆ ናት፣ powerful ናት ሴት። እሺ፣ እና እንዴት ብላችሁ ያለ ጋብቻ፣ አዎ፣ ያንቺን ገላ፣ ያንቺ ገላ በየትኛውም እድሜ ክልል ላላችሁት ነው። ይሄ ለአዲስ ዓመት ያንቺ ሰውነት ያንቺ ገላ ውድ ነው በገንዘብ። ለዚህ ነው እኮ በገንዘብ አይለካም። በቃ ፍቅር ደግሞ ገንዘብ አይለካውም። ስለዚህ ነው ያፈቀረ፣ የእውነት ያፈቀረ ያገባል፣ ይፈርማል፣ ያለታ ነው የሚተኛ። አዎ ውይ ያለት እኔማ የሰርጌ ዕለት እኮ ነው የተኛሁት። ከዛ በፊት ልጃገረድ ነበርሽ ወይ ካላችሁኝ አልነበርኩም፣ አልነበርኩም። ግን ባሌ እስከሚመጣ ወንድ ያላወቅኩበት አንድ 10 ዓመት ወንድ ሳላውቅ ቁጭ ብዬ ጠብቄያለሁ። እውነቴን ነው፣ ውሸቴን አይደለም። እና ባሌን ያገኘሁት ለታ በስመ አብ ወልደ መንፈስ ቅዱስ አልኩኝ። በቃ በስመ አብ ወልድ፣ ወይ ትዳር አሁን ነው እንጂ ሰርግ ማለት አሁን ነው እንጂ ጫጉላ ቤት የሚባል ያኔ በልጅነት ያደረግነው ነገር ይከነክናል፣ ያማል፣ አትመልሱትም። ግን I'm so blessed፣ በኢየሱስም I'm so blessed። በጣም beautiful የሆነች ልጅ አለችኝ። Amazing የሆነች ልጅ አለችኝ። እግዚአብሔር መቼም ሳታስቡ ስታጠፉ መቼም የሚባርከው ነገር አለ። ያው ከጥፋቴ መቼም እግዚአብሔር የሆነች precious የሆነች ልጅ አለችኝ በልጅነት የወለድኳትና እሷ ደግሞ አያት አድርጋኛለች እና ትምህርት ቤት ሄዳለች፣ ዲግሪዋን ይዛለች፣ ለእናቷ ተምራለች፣ ክሳኛለች ልጄ። እና እንደ ልጄ ቆንጆ እንድትሆኑ በእውነት ቆንጆ ናት። በዛ ላይ decent ናት፣ ስታያት ደግሞ ጎበዝ ናት። አውርታ እንኳን አጠግባትም። እግዚአብሔር ምስክሬ በእውነት እግዚአብሔር ይባረክ። ስለዚህ አሁን በቅድስና በንጽህና ያላገባ ሰው ገላ አይሰጠውም። ያላገባ ማይማንም ገላ ላይ ይተኛል። ካገባሽ ነው የፈረመ ለታ ነው የሚተኛው። አስፈርሚው። ወንድ ልጅ ካፈቀረሽ መፈረም አይደለም አናቱ ላይ የምትሄጂበት ያስጌድሻል። ካፈቀረ። አሁን ይህ ሰውዬ ልጆቼን ሁሉ ፈትቼ ሂድ ብትይው ሚስቴን ፈትቼ ልጆቼን ፈትቼ እመጣለሁ ሊልሽ ይችላል። እንዳታደርጊ። 80 ጊዜ ቢፈታ አንቺን ነገ ይፈታሻል። እኔን አፍቅሮ ነው ሚስቴ። አንዳንዶቹ ወንዶች እንዲህ ብለው ይዋሻሉ። ሚስቴ ማህፀን ችግር አለባት ያማታልና ግንኙነት አናረግም፣ ሚስቴ እንደዚህ ሆናለች፣ ቤት ስገባ ትሰድበኛለች፣ እንተኛ ስንላ አንተኛም፣ እኔና እሷ እኮ አንድ ዓመት አለፈን ግንኙነት ካረግ ብቻ የማይደረድሩት ታሪክ የለም። እና የኔ እመቤት እንዲች ብለሽ ጎራዳ ጉርድ ነሽ አንቺ ምናምን ነሽ ብትባይ እንኳን ከነ ጎራዳነትሽ ራስሽን ካከበርሽ አምላኬ ምስክሬ ነው። ሞዴል ነኝ፣ ሞዴሊስት ነኝ፣ መቀመጫ ያምራል፣ shape ያምራል፣ ምናምን ያምራል ከምትለው ትበልጫለሽ። ዋናው ነገር expensive መሆን ነው፣ አለመገኘት ነው። እና በአዲስ ዓመት እንዳትገኙ። To my beautiful sisters, happy new year። ወንድሞች አትቀየሙኝም። ለመስላችሁ ወንድሞች የማይቀየሙኝ ጨዋ ሴት ይወዳሉ። ወንድሞች ጨዋ ሴት ይወዳሉ። እመኑ፣ ጨዋ ሴት ይወዳሉ እኮ፣ ጨዋ ሴት ይወዳሉ። ቤት ውስጥ ጨዋ ሚስት አስቀምጠው እኮ ሊማግጡ ይችላሉ፣ ሊማግጡ ይችላሉ። ያ ማለት ግን ማገጠ ማለት ጨዋነትሽን አላወቀልሽም ማለት ግን አይደለም፣ አይደለም። አንዳንዱ መንፈስ ነው፣ አንዳንዱ እንደ በሽታ ነው። በቃ እንዲሁ ራሱን መቆጣጠር የማይችል አንዳንድ፣ ለእነሱ ጸልዩላቸው። በትዳራችሁ ውስጥ እንደዚህ አይነት ችግር ያለባችሁ፣ የሚማግጡባችሁ፣ እናንተን አላይ እያሉ ቤት ውስጥ እንትን የሚሏችሁ ወንዶች ጸልዩላቸው። ጸልዩና አምላኬ ምስክሬ ነው። ውሃ ላይ፣ ውሃው ላይ በቃ ውሃ ላይ እጃችሁን ጭናችሁ በቃ ይሄንን በቃ በኢየሱስ ደም ቀይሬዋለሁ ብላችሁ በእምነታችሁ ኦርቶዶክስ ብትሆኑ ሙስሊም ብትሆኑ ብቻ በምታምኑት ነገር ቤት ውስጥ ውሃውን እየረጫችሁ በቃ ከባሌ ላይ ያለ መንፈስ ተነቀል እያላችሁ ጸልዩ። የባሌን አይን በቃ ከነዚህ ከሚያማግጡ ሴቶች በቃ ጠብቅልኝ እያላችሁ ጸልዩ ሚስቶች። እና እናንተ ደግሞ ቆነጃጅት ሴቶች ደግሞ የማንም ወንድ እየመጣ እንዳይወስዳችሁ ራሳችሁን quality አድርጉ። አንድ የኢትዮጵያ ላይ ታክሲ ላይ ምንድን ነው የምትሉት ደውለን የምንጠራው፣ ኢትዮጵያ ደውለን የምንጠራው አለ ራይድ፣ yeah፣ እዛ ከአንድ ልጅ ጋር አወራን። ረጅም አወራሁት እና he's young፣ ያምራል፣ ቆንጆዬ ልጅ ነው፣ ደስ የሚል አበሻ። እና እስኪ ንገረኝ ኢትዮጵያ አሁን ሴቶቹ እንዴት ናቸው? ትዳር አለ ሆይ? ፍርስ ብሎ ሳቅና የምርሽን ነው ሰብሊ ግን ትዳር አለ ያልሽኝ አለኝ። ስለ እኔ ፌስቡክ ላይ እንደማስተምር ምናምን የሚያውቀው ነገር የለም። Yeah፣ ከዛ የምሬን እኮ ነው የምልህ፣ እኔ አሁን grandmother ሆኛለሁ ስለው ጮኸ፣ አየኝ እንዴ ምንም አላምንም አለኝ። እና I'm serious፣ እኔ grandmother ሆኛለሁኝ እና እንዴት አንተ young ነህ ልታገባ ይገባል ብትወልድ ምናምን ስለው ሴት ኬት ይምጣ አለኝ። ሴት ኬት ላምጣ ምን ማለት ነው ስለው የምሬን ነው የምነግርሽ አለ። እኔ ማግባት ፈልጋለሁኝ፣ ማግባት ፈልጋለሁ። ሴቶቹ እኔ አሁን ታክሲ ነው የምሰራው አለ፣ ራይድ ነው የምሰራው። ራይድ እንዳንቺ ገብታ ባወራት ልጋብዝሽ ብላት አስተኝ በቃ ማለት ከኔ ጋር ተተኝ ታድራለች። እደሪ ካልኩ ታሳድራታለሁ አለ። ራይድ ይዣት ወጥቼ መኪና ያለው ወንድ ኢትዮጵያ ውስጥ በአብዛኛው፣ ሁሉንም ኢትዮጵያ አይደለም፣ በአብዛኛውን ሴት ያስተኛሉ። ሴት ኬት እናምጣ፣ ሴት ኬት ላምጣ ነው ያለኝ። ይሄ ያሳፍራል፣ ያሳፍራል። በእውነት ነው የምላችሁ። አንዳንድ ሰው ፍቅር ይዞት ተኛ እንበል። ይሄ ግን በደቂቃ ደግሞ አንዳንዱ ያው መቼም ፍቅር አሸነፈ፣ በፍቅር ተሸንፌ ነው እንዲሆኝ ነው አብረን ቆይተን ነው ልትሉ ትችላላችሁ። ግን ተያይዞ ሄዶ ገላን መስጠት ግን ምን የሚሉት በሽታ ነው?
ምን የሚሉት በሽታ ነው? This is በሽታ፣ ይሄ መንፈስ ነው። የእናንተ life የሚበላ እድሜ ልንገራችሁ፣ ሴት ልጅ ውስን ነው እድሜዋ። ሴት ልጅ የምትወልድበት ጊዜ ውስን ነው። እኛ እንደ ወንዶች ዝርክርክርክርክ ብለን መኖር አንችልም። ሴት ጠንቃቃ መሆን መቻል አለባት። አለበለዛ ሴት ልጅ የሆነ እድሜ ላይ ስትደርስ ከ45 እስከ 50 ባለው እድሜ ውስጥ period ዋ ሊቆም ይችላል። Period ዋ ቆመ ማለት መውለድ አትችልም፣ ወይንም የመፈለጊያ ጊዜያችን ሊያልፍ ይችላል። እየገባችሁ ነው? ሴት የምትፈለግበት time፣ ወንዶች ደግሞ በጣም ይነጋገራሉ። አንዱ ያወጣትን አንዱ መንገድ ላይ ስትሄጂ ቢያሽ እንኳን እንደዚያ ቤትሽን አድራሻሽን ጠይቆ እችን ልጅ እኮ ወይም እዛው አብሮሽ ተኝቶ ፎቶ አንስቶሽ ሊበትን ይችላል። እና አንዳንዳችሁ እንዲህ የአንዳንድ ሴት አመለካከት እንዲህ ነው። እሱም ስሜት አለው፣ እኔም ስሜት አለኝ። ብተኛ ታዲያ እኔ ምን ቸገረኝ? ምን ቸገረኝ? ለስሜቴ ነው። No, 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 no፣ እንደሱ አይደለም። እንዳይመስልሽ፣ እንዳይመስልሽ። ስሜት አለው ስሜት የለኝም በሚል ግን ጨዋታ ራሳችሁን እንትን ባታረጉ ጥሩ ነው። Life ኣችሁን ባታበላሹ ጥሩ ነው። እና እናንተ ቁጭ ብላችሁ ይሄ ሁሉ ኢትዮጵያዊ ቆነጃጅት ሴት ትዳር እየፈለገ ሴት ኬት ይምጣ ይላሉ ወንዶቹ። ስታወሩት ሴት ኬት ይምጣ፣ ሁሉን በአንዴ ነው የምታስተኛቸው። የምሬን እኮ እኔ ብፈልግ በቀን ውስጥ 10 ሴት ማውጣት እችላለሁ ብለው ይወራረጃሉ ከፈለጉ ከፈለጉ። እና ምንድን ነው የሚያስተኛችሁ? ብር። እኔ መቼም ያለ ሴት አምላኬ ኢየሱስ ምስክሬ ነው። በ social media ላይ ነው የምናገረው። ጓደኞቼ ያውቃሉ። እግዚአብሔር ምስክሬ ነው። እግሬን ሰብስቤ 10 ዓመት ተቀምጫለሁ። ከዛ በፊት ግንኙነት አላደረኩም ማለት አይደለም። እምቢ ካልን ሴቶች ራሳችንን shut down አድርገን መቀመጥ እንችላለን፣ መዝጋት እንችላለን። No ብለን ሰውነታችንን፣ የእኛ ሰውነት እንደ ወንዶች አያስቸግረንም። ምንድነው በቃ እርክስክስ ያደረገን ያረከሰን ምንድን ነው እንደዚህ cheap ያደረገን? በእውነት እውነቴን እኮ ነው። እና ሴት የለም እስኪባል ድረስ፣ ሴት የለም ማንን ላግባ እስኪባል ድረስ ገብቷችኋል? ስለዚህ እኔ የምለው ምንድን ነው፣ ራሳችሁን ማክበር ስትጀምሩ ራሱን ያከበረ ሰው ይከበራል። እኔ ሰብለን ፉንጋ ብትሉኝ እዚህ ጋር ስሰማችሁ እኮ ነው። እኔ ሰብልዬ ጥንቅቅ ያልኩ ቆንጆ ጽድት ያልኩ፣ ባለቤቱ መጀመሪያ በራሱ confidence ሊኖረው ይገባል። ቁንጅናሽን ለራስሽ ልትናገር ይገባል። ማንነትሽን ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። ራስሽን ወስደሽ ከአንድ ወንድ ጋር ካጋደምሽ፣ በፈለገሽ ሰዓት ከጠራሽ፣ ከወሰደሽ፣ ካስተኛሽ፣ ለምንድን ነው እንዲያከብርሽ የምትፈልጊው? በመጣ ሰዓት ሺሻ ገዝቼ አስተኛታለሁ ይልሻል። አንድ ቢራ ገዝቼ አስተኛታለሁ፣ ወይንም የሆነ ነገር ከጋበዝኳት ራት ከበሉ ይተኛሉ ይላሉ ወንዶቹ። እኔ አይደለም ያልኩት፣ እኔ ስላላስተኛው። ድሮ ድሮ እኔ በእኛ እድሜ በእኛ ጊዜ ጥፍር ቀለም እንኳን እንደ ነውር ይታሰብ ነበረ። ያ ጊዜ ጥሩ ነበር። I think አንዳንድ ጊዜ ስልጣኔ ሊመስል ይችላል እና በጣም የወረደ cheap የሆነ ነገር ምድራችን ላይ እየተደረገ ያለው በእኛ ማንም ወንድ ትቶሽ ቢሄድ ከባድ ነው። ፍቅር ከባድ ነው። አንድ ሰው ትቶሽ ሲሄድ በተለይ የሆነ እድሜ ላይ ወንዶቹ በቃ ዝም በይ በእናትሽ አንቺ ብቻ መሰለሽ እንዴ ሴት ያለሽው ምናምን ብሎ ሲሄድ በቃ ሁለተኛ አጠገቤ አይመጣም። ወደ አውቆ ነው እንዲህ የሚልሽ። አንቺ ብቻ ነሽ ሴት ያለሽው። ልንገርሽ የኔ ቆንጆ፣ አንቺ ብቻ ነሽ ሴት ያለሽው። አንቺ ብቻ። እንደሱ ካለሽ በቃ ማታ አንውጣ፣ እስከ መቼ ነው አንቺን መጠብቅሽ? እኔ እኮ ሴት እኮ ሞልቷል ምናምን ካለሽ አዎ ያለው ሴት እኔ ብቻ ነኝ ብለሽ ነው መደምደም ያለብሽ። ለምን መሰለሽ? በፈለጋት ሰዓት የሚያስተኛት የፈለጋትን ማስተኛት ይችላል። ግን አንቺ የምታየኝ ሁሉ እኔን የምትሰሙ ሁሉ እንደ አንቺ አይነት ሴት የለም። አንቺ ጀግና ሴት ነሽ፣ ንጹህ ሴት ነሽ። ስለዚህ ሴት እኮ ሞልቷል ካለ የሞሉት ጋር ይሂድ እንጂ እንዲች ብላችሁ ራሳችሁን በአዲሱ ዓመት ዛሬ አንድ ብላችሁ ትጀምራላችሁ። ገላችሁን መሰብሰብ፣ ራሳችሁን መጠበቅ ትጀምራላችሁ። እና ከጋብቻ በፊት ምንም አይነት ግንኙነት እንዳታደርጉ በየትኛውም የእድሜ ክልል። ለምን 70 ዓመት አይሞላሽም የኔ ቆንጆ፣ አንቺ አሮጊት፣ አንቺ ምናምን፣ who cares ማን ሲያወራ ቢሆን አንቺ ጭንቅላትሽ አሮጊት አይሁን አያርጅ እንጂ 80 ዓመትሽ ለምን አይሆንም? ከዚህ በፊት ነግሬያቸዋለሁ። ብዙ ጊዜ example የምሰጠው በእኔ አማት ነው። የኔ አማት አሁን 71ኛ ዓመቷን ይዛለች። በጣም ዘናጭ ናት። አማቴ example መስጫዬ ናት። በጣም ነው የምወዳት። አብረን ስንወጣ እሷና ባለቤቴ ናቸው ባልና ሚስት የሚመስሉት። Yeah፣ ባልና ሚስት ነው የሚመስሉት። ምክንያቱም እነሱ ጥቁሮች ስለሆኑ ሁለቱም ሰው ይመስላቸው እነሱ ባልና ሚስት፣ እኔ እነሱ ልጅም ይመስላቸዋለሁ አንዳንድ ቦታ ላይ። እና የኔ ባል ደግሞ ግዙፍ ነው ምናምን እና በዛ ላይ ትንሽ diabetics ምናምን ስላለው ሽበት ምናምን አለው ባለቤቴ። እና የእሷ ባሏ ነው የሚመስለው፣ ልጇ አይመስልም። እና እሱ እርጅት ብሏል። እሷ ግን too young she looks፣ ጭንቅላቷም young ነው። ስትደንስ፣ ስትዘምር፣ ፒያኖ ስትጫወት ብትመለከቷት amazing ናት። ነግሬያችኋለሁ። ስትመለከት movie ዋ ምናምን ቤቷ ሁሉ ነገሯ ጥንቅቅ ያለች፣ መኪናዋ ምኗ ያማረ፣ ጎበዝ ናት። በጣም ጠንቃቃ ናት። ገብቷችኋል? እና ስንወጣ አንዳንድ ጊዜ ብቻዋን የሆነ ቦታ ስትሄድ ታስቀናለች። ትመጣና እንደዚህ አይነት ሰው እንደዚህ አለኝ፣ እንደዚህ አይነት ሰዎች እንደዚህ እሷን አፍቅሮ church የሚመጡ ሰዎች ነበሩ። ፍቅር ይዟቸው የሚያማምሩ ልጇን የሚያካክሉ ሰዎች። እድሜ አይደለም ራስ መጠበቅ። ሴት እህቶቼ ሆይ፣ ራስን የመጠበቅ ጉዳይ እንጂ የእድሜ ጉዳይ አይደለም። ራሳችሁን ጠብቁ። ብዙ ሰው surprise ሆኗል። እኔ አያት ነኝ ስል ምናምን ብለዋል። Yeah፣ አያት ነኝ። ራስን መጠበቅ የሚያክል አንዳንዶቻችሁ እንደውም 17 ዓመት ምናምን 20 ዓመት ውስጥ look ያለች ነው የምመስዪው። Yeah, I do ወደ 20 ዓመት teenager አልመስልም። I know፣ ግን ሀያዎች ውስጥ 28 ምናምን ብል ማንም ያምነኛል። ራስን የመጠበቅ ጉዳይ ነው። ገብቷችኋል? ራሳችሁን ጠብቁ። እናንተ ቆንጆች ናችሁ። ቤትሽ ውስጥ ያለው ሰውዬ አፉ ዝም ብሎ እንደ ቅድሙ እንደ ሰነፍ ድስት እንዲህ የሚዝረከረክ ከሆነ አፉ በተቻለሽ መጠን ጸልይለት፣ አፉ የተከሸነ እንዲሆን። መቼም ጸልየን አላም። እግዚአብሔር የባሎቻችሁና የሚስቶቻችሁን አፍ ከተዝረከረከ አፋቸው እንዲህ ዝም ብሎ የሆነ ነገር ሲሆን ግንፍልፍል እያለ እንደፈለገ እየፈሰሰ ቤት የሚያቆሽሽ ንግግር የምትናገሩት ሰዎች በአዲስ ዓመት እግዚአብሔር አምላክ የመረጋጋት፣ በቃ የጥበብ፣ ለባል ምን እንደሚመለስ ለሚስት ምን እንደሚመለስ፣ ወፍረሻል ዝም በል፣ ሚስትን ስንት ልጆች ወልዳ ምን ታኪያለሽ አትቀንሽም እንዲህ ወፍረሻል ዝም በል በእናትህ። እና እየዞርክ ቀጭን ሴት ቀጭን 80 ቀጭን ሴት ብትመጣ አንተ ሌላ ቀጭን ሴት ትፈልጋለህ። ይሄ የተዝረከረከ ነገር ነው እና ወንድሞቻችንም እህቶቻችንም እንደው ክሽን ለማለት ሞክሩ። ክሽን ለማለት አፋችሁ፣ በተለይ አፍ ለምትናገሩት ለቋንቋችሁ የተከሸናችሁ በአዲስ ዓመት የተከሸነ አፍ እንደሚጣፍጥ ወጥ እውነት ጌታ ምስክሬ እኮ ነው አይደል? እኛ እኮ ቆንጆ ነን ወይ ኢየሱስዬ ኢትዮጵያ። ቆይ ቡናዬ ደግሞ የድመት አፍንጫ ሆነ ቀዝቅዞ ውፌ። እና እንኳን አደረሳችሁ። I love you so much። ትዳራችሁ የተባረከ ይሁን። እቺ ቆንጆ ኢትዮጵያዊ ሚስትን ያ ቆንጆ ሸበላ ኢትዮጵያዊ ባልሽን ተከባብራችሁ አባወራ እማወራ የምትባባሉበት፣ የምትከባበሩበት፣ እግዚአብሔርን የምታመሰግኑበት በየሃይማኖታችሁ ፕሮቴስታንት ሁኑ፣ ሙስሊም ሁኑ፣ ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ I don't care፣ የትኛውም ሁኑ የምትከባበሩበት አምላካችሁን የምታከብሩበት ዘመን ይሁንላችሁ። አንዳንድ ጊዜ እናንተ ደግሞ ሽሩሩ እኮ ስትባባሉ እኮ አትወዱም። እጭ ምን አይነት ነገር ነው? በጌታ ነገር ስፈልጋችሁ ነው አውቄ ነው። አሁን ብትደውሉልኝ አነሳለሁ። አንድ ስልክ አይቼ ነበር ሲደወል። አሁን ብትደውሉልኝ ግን አነሳለሁ። እኔ ወሬ እያወራሁ ማቋረጥ ስለማልወድ ነው። አዎ ወሬ እያወራሁ ማቋረጥ አልወድም። በስልኬ መደወል ትችላላችሁ። እየጠበኩኝ ነው እና በጣም ነው የምወዳችሁ። Yeah፣ አሪፍ ዘመን ነው የሚሆንልን። ስልክ የሚደውል ሰው ካለ እየጠበኩኝ ነው። እንኳን አደረሳችሁ ማለት ትችላላችሁ። ቁጥሬን የምታውቁ ሰዎች please እሱ ላይ ጻፉላቸው። እኔ በጣም ነው የምወዳችሁ። እሺ። እና ይሄ cheap የሆነ በጌታ ፍቅር እኔ የእውነት የምትወዱኝ ሰዎች እና የምወዳችሁ የምትሰዱኝ እኔ ስደቡኝ ችግር የለም፣ እኔ ወዳችኋለሁ። ግን እንደው አፈር ስሁን፣ እንደው በመድኃኔዓለም በምታምኑት እንደው በአላህም ይዣችኋለሁ። ኮተት ነገር አታውሩ። እንዲህ cheap የሆነ ነገር አታስቡም፣ አታውሩም። እንደዚህ አስቡ። አሁን ለከሌ እንትን ስጦታ ሰጣታለሁ፣ በቃ ምን diamond፣ ከዛ diamond እኮ ለጓደኛዬ ለከሌ ልሰጣት ነው ሲባል እንዴ ለእኔ መጀመሪያ ለምን ሳትሰጪኝ፣ ለእኔ ልጅ ጊዜ ልደት ጊዜ ለእኔ ሰጠሽ አይባልም። ለእኔ ሰርግ ጊዜ ሰጠሽኝ እንደዚህ አይባልም። ጎበዝ ስጫት። እንትን እስቲ የባለጸጋ የሀብታም የትልቅ ሰው ነገር ማሰብ ጀምሩ። የትልቅ የደግ ምንድን ነው የባለጸግነት ምንድን ባለጸጋ ድሃ ድሃ አታስቡ። በቃ ደግሞ ካፋችሁ ኢትዮጵያ ድሃ ናት የሚሉ እኔም እናንተም እናቁም። ከአፋችን አይውጣ ይሄ የስንፍና ቃል። እኛ ሀብታሞች ነን፣ ባለጸጎች ነን፣ በመስጠት እንታወቃለን። እግዚአብሔር ምስክሬ ነው። ስጡ፣ ለጋሾች ሁኑ። የሰጠ ይሰጠዋል። ስጡ። ለምን ተሰጠ ለከሌ ለምን ተሰጠ? አዎ ሰሞኑን ስለታዘብኳችሁ ነው። መቼም ነገር አምጥቼ አላወራም። እኔ አማራ ነኝ። በእንትን ነው የምናገረው፣ አማራ ኢትዮጵያዊ። ደውሉልኝ አልኩት በዚህ ስልኬ ነው፣ በሌላ ስልኬ ነው። በ727 ማንም ሰው እንዳይደውልልኝ። እሱን የምታውቁ ሰዎች በሱ አይደለም፣ በ702 በሱ ቁጥሬ ደውሉልኝ። ሰማችሁኝ? እና የምታስቡት ሁሉ ሰጪነትን ደግነትን በመስጠት ብድር ባለመጠበቅ፣ ለአንዱ የሆነ ነገር ስታደርጉ ብድር ጠብቃችሁ አይደለም፣ ነገ ይደረግልኝ ብላችሁ አይደለም። ቡና እኮ ሰው ቤት ይሄ እኮ መጥፎ መጥፎ እኮ ነገርም አለን እኮ፣ ደግ ነገርም አለን መጥፎ። ቡና አፍልታችሁ ሰው ስትጠሩ ጎረቤት እነሱም አፍልተው፣ እነሱ እኮ ቡና አፍልተው መጥራት አለባቸው ተብሎ በብድር ቡና አይጠራም። እናቴ ድሮ ድሮ ምን ትላለች? እንደው አፈር ስበላ ሰብልዬ፣ እንደው አፈር ስሆንልሽ አንድ ጊዜ ድሬያችሁ የሰው ሰርግ ሁሉ የበላሁትን እንደው የስንቱን ሰርግ በልቼ በልቼ እኔ ልጆቼን ድሬ ሰርግ ሳላበላ ትለኝ ነበር የኔ እናት። እኔ ደግሞ ባል ሳገባ ያገባሁት ኢትዮጵያ አይደለም፣ ባህሬን ውስጥ ነው። ድግስም የደገስኩት ባህሬን ነው። አገር ቤት ግን ለእናቴ ብዬ ለጎረቤቶቿ ብዬ አገር ቤት ሄጄ ድግስ ደግሼ ውለታዋን፣ ቆይ ስልክ ላንሳና ቀጥለዋለሁ ከዚሁ ጋር። Hello፣ ኧረ hello hello፣ ራሴን ከዛ ውስጥ እሰማለሁ እና አስቆኝ ነው ትንሽ። እና እኔ ያገባሁት አገር ቤት አልነበረም። ያው ባህሬን ያገባሁት እና ግን ልጄ ስታገባ ምን እናደረግ ታውቃላችሁ? እናቴ ጎረቤቶቿን ሁሉ የፈለገችው መጥራት የምትችለው ሆቴል ከደገስኩ በቁጥር ነው የምትጠሩት። መቼም የሰፈሩ ሰው ሁሉ እድርተኛ ነው ሁሉ እንድጠራት ፈቅዶላት። ግቢዋ ውስጥ የፈለግሽውን የምትችሉ ሁሉ ጥሪ፣ አንቺ የበላሽባቸውን ሁሉ። ልንገራችሁ፣ የኛ ወላጆች በይሉኝታ የሚኖሩ ናቸው። የሆነ ነገር ሲያደርጉ ወይ ሲደረግላቸው ነገ ያንን ብድር ለመመለስ ሙትት ነው የሚሉት። እኛ ግን እንደዛ አይደለም መሆን ያለብን። እኛ መሆን ያለብን በእውነት ለማንም የምናደርገው ነገር በልግስና፣ ነገ ያ ሰውዬ አንድ የታመመ ሰው ስትሰጡ ነገ የሰውዬ ድኖ ተነስቶ ለእኔ የሆነ ነገር ይሰጠኛል ብላችሁ አይደለም መሆን ያለበት። በቃ you have to say thank you። መልካም ለሰራም፣ ለታመመ፣ ለታረዘ መድረስ መቻል አለብን። መድረስ መቻል አለብን። እሺ፣ እና መልካም መነጋገር። Hello።
Hello.
አቤት፣ ሰብለ ነኝ። አዎ፣ ድምፄ ግን ከዛ ይሰማኛል። እንኳን አብሮ አደረሰን የኔ ቆንጆ። ድምጿ ይሰማችኋል?
አሁን ይሰማኛል።
እሺ።
Okay፣ ከፍቼው ስለነበረ ነው ከዚህ ጋር።
እሺ።
እንኳን አደረሳችሁ ለማለት ነበረ።
እሺ በይ፣ እየሰሙሽ ነው።
Okay፣ እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና ይሁንልን።
አሜን።
ለመላው ለክርስቲያን እምነት፣ ለመላው ለኢትዮጵያ ሕዝብ በሙሉ።
አሜን አሜን አሜን። የኔ ቆንጆ፣ thank you so much.
በዛ ላይ ደግሞ በጣም ነው የምወድሽ።
Thank you, I love you too.
Yeah፣ በጣም ደስ ትይኛለሽ። I mean እምነታችን ባይገናኝም ግን በቃ beautiful girl ብዬሻለሁ።
Thank you የኔ ቆንጆ። እኔና አንቺን የሚያገናኘን ሃይማኖት ሳይሆን እኔና አንቺን የሚያገናኘን ኢትዮጵያዊነታችን፣ አንድ ደም ነን፣ እህትማማቾች ነን አይደለ? I love you too የኔ ማር። Thank you so much የኔ እህት።
ቆንጆ፣ መልካም በዓል ይሁንልሽ። ከነመላው ቤተሰብሽ።
አሜን።
እንኳን ደስ አለሽ ደግሞ አያት ስለሆንሽ።
Thank you.
ደስ ይላል። እየሰማሁሽ ነው።
እሺ የኔ ማር፣ እንኳን አብሮ ደስ አለን። እሺ የኔ እመቤት፣ እሺ፣ thank you, bye bye። እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ፣ ወዳችኋለሁ ብላችኋለች እህታችን። እንኳን አደረሳ።